በዛሬው ዕለት በመላ ኢትዮጵያ ህዝቦች በሙሉ ከአራቱም ማዕዘናት እና የሁሉም የመንግስት ሰራተኛም ሆነ ሁሉም ማህበረሰብ፣ ሴቱ፣ ወንዱ፣ አዛውንቱ፣ ወጣቶች ከሰራዊታችን ጎን እንሰለፋለን የሚለው መሰረታዊ ሀሳብ እጅግ በጣም ለሰራዊታችን ስንቅ ነው፣ ትጥቁም ነው። ምክንያቱም ይሄ ሰራዊት ግዳጁን የሚወጣው ከደጀኑ ህዝቡ ከጎንህ ነን የሚለውን መልእክት ሲያስተላልፍ ነው። Actually ይሄ መልእክት እየተላለፈ ያለው በአካልም ጭምር ነው። ሰራዊቱ ያለበት ቀጠናዎች ህዝቡ መልእክተኞችን እየላከ ራሱም እየሄደ ከሰራዊቱ ጎን መሰለፉን የተለያዩ ድጋፎችን እየሰጠ ነው ያለው። ለዚህም ጋማ ከብቶችን እንደዚሁም የተለያዩ ስጦታዎችን እና የህዝቡን የየክልሉን ህዝብ መልእክት እያስተላለፈ ስለሆነ ከጎኑ መሰለፉን ይሄ በጋራ መደረጉ በጣም ትልቅ ትርጉም ያለውና የበለጠ ጀግንነቱን የሚያሳድግ ጀግና ነውና ከጀግና ህዝብ የተፈጠረ ጀግና ህዝብ ነው ሰራዊት ነውና ጀግንነቱን ለህዝባችንም የሚያረጋግጥበት ትልቅ መልእክት ነው የሚል እምነት አለ።
ያው ወታደራዊ ዘመቻ ስኬታማ የሚሆነው የመጀመሪያው ቁጥር አንድ የህዝብ ድጋፍ ሲኖር ነው። ካለ ህዝብ ድጋፍ ማንኛውም አይነት ወታደራዊ ዘመቻ ስኬታማ ስለማይሆን አሁን ህዝቡ ለዚህ ለመከላከያ ሰራዊት የሚያደርገው ድጋፍ ለሰራዊቱ ስኬታማነትና ድል አድራጊነት እጅግ በጣም ወሳኝ የሆነ ድጋፍ ነው ብዬ ነው የማስበው። እኔ በተፈጠረው ሁኔታ በመከላከያ ሰራዊታችን በጓደኞቻችን በጓዶቻችን ላይ የደረሰው ጉዳት እጅግ በጣም ልብ የሚሰብር ነው። በጣም አሳዝኖናል። በጣም ቁጭትን ፈጥሮብናል። ከዚህ አንጻር በዛሬው ዕለት ያንን ሰራዊት ለማስታወስ የምናደርገው እንቅስቃሴ የህዝቡ ድጋፍ ከጎናችን ህዝቡ ከጎናችን እንዳለ ያሳየኝና ድል አድራጊነታችንን የሚያንጸባርቅልን እርምጃ አድርጌ ነው የሚወስደው።
ስለዚህ ለቀጣይ ግዳጅ ትልቅ አስተዋጽኦ ይኖረዋል።
በጣም ትልቅ አስተዋጽኦ ነው። እንግዲህ በወታደራዊ ስትራቴጂ ህዝብ የሚያደርገው ድጋፍ ቁጥር አንድ ነው። ስትራቴጂ የሚነድፍ አካል መጀመሪያ ህዝብን ድጋፍ ነው ማስቀደም ያለበት። ስለዚህ ህዝባችን ከጎናችን እስካለ ድረስ ለሰራዊታችን ትልቅ ስንቅና ሞራል ነው ብዬ ነው የማስበው።
የአገራችን ሉዓላዊነት መደፈሩ፣ በጁንታው የህወሓት ቡድን ጥቃት መሰንዘሩ እና አገርን ከውጭ ወረራ ለመመከት ተሰልፎ ያለው ሰራዊት ላይ ክህደት መፈጸሙ እጅግ በጣም የሚያሳዝን ነው። ሆኖም ግን መላው የኢትዮጵያ ሕዝብና የኢፌዴሪ መከላከያ ሰራዊት ይህንን ጥቃት መመከት የሚያስችለውን ገድሎች እየፈጸመ ነው ያለው። በአንድ በኩል በወገኖቻችን ብሎ እዛ አካባቢ ላለው ሕዝብ ማድረግ የሚገባውን ሁሉ እያደረገ እያገዘ ባለበት ወቅት ላይ ክህደት መፈጸሙ እጅግ በጣም ያሳዝናል። በሌላ በኩል ደግሞ መላው የኢትዮጵያ ሕዝብ ይሄንን ከሃዲ ይዞ ለሕግ ለማቅረብ የሚያደርገው ሁለንተናዊ እንቅስቃሴ ደግሞ የሚያበረታታና የበለጠ በጽናት ሕግን የማስከበር ስራውን በድል እንድናጠናቀቅ አጋዥ መሆኑን ነው። ሁለት የተደበላለቁ ስሜቶች ናቸው ያሉ።
ሰራዊቱ ላይ የደረሰው ነገር እጅግ አሳዛኝና አሳፋሪ ነገር ነው። ከአንድ ለህዝብ ቆም ያለው ከሚል ድርጅት ወይ ስብስብ ይሄ የሚጠበቅ አይደለም። ሰራዊቱ በተኛበት ውጊያ አይጀምርም መቼም እና በአንድ በኩልም እነሱ ነው የጀመሩት ነው የሚሉ፣ ሰራዊቱ ራሱ ተኝቶ በማታ አይጀምርም ነበር። ይሄ ከጀርባ የተወጋ ነው። አጉራሽና አልባሽ የሆነ ሰራዊት 20 ዓመት ሙሉ፣ ከ20 ዓመት በላይ እዛ እኮ ሄደው ሰራዊቱ እኮ ጠላት መጣበት ተብሎ፣ የትግራይ ህዝብ በሰሜኑ ሀገራችን ተደፈረች ብሎ ጠላት መጣበት ብሎ ነው ሄደው። ያ ሁላ ዓመትም የሚጠብቀው ያን ሰራዊት ያው ባለው ፖለቲካዊ situation አንጻር ያው ከሻዕቢያ ለመጠበቅ ነው እዛ የሚተኛው እና እናቱን፣ ሚስቱን፣ ልጆቹን ጥሎ እዛ አብሮ የተኛ ሰራዊት ላይ ከጀርባ እንደዚህ አይነት ድርጊት መፈጸሙ እጅግ እጅግ በጣም የሚያሳዝን ነገር ነው፣ አሳፋሪ ነው። Plus ደግሞ ለራሱ ለቆመበት ህዝብ ራሱ አንበጣ ጎድቶታል። Plus ያለው ነገር ማሳ በሚሰበሰብበት time ለራሱ እንኳን በተረፈችው እህል እንኳን ማሳ በሚሰበሰብበት በዛች ሰዓት ላይ ጥይት መተኮስና እሳት ማስነሳት ማለት እጅግ አሳፋሪ የሆነ ቡድን ነው። ለራሱ ለቆመለት ህዝብ እንኳን ለራሳቸው ስልጣን ብቻ ነው። እቺ ሀገር እኛ ካልመራናት ሌላ የሚመራው ዋጋ የለውም አይነት ነገር ነው እና ይህ የተደረገ ያለው በሁሉም ሙያ በኩል ነው። ለሰራዊቱ ስንቅና ሞራል እየሆነ ነው። ትናንትና በዜና እንደሰማነው የጤና ባለሙያዎች ከአዲስ አበባ ዘምተዋል በፈቃደኝነት። አሁን ደግሞ የኪነ ጥበብ ሰዎች የሚያደርጉት ነገር እጅግ እጅግ ለሰራዊቱ ስንቅና ሞራል ነው የሚሆነው። እኔ እንደ ሰራዊት አባል በቃ እያንዳንዱን ነገር ከእያንዳንዱ ወረዳ የሚመጣው ሰንጋ፣ ውሃው፣ እንጀራው፣ ሁሉም ነገር ለሰራዊቱ ስንቅ ነው፣ ሞራል ነው። ስለዚህ በአጭር ጊዜ ውስጥ ሰራዊቱ በድል አጠናቆ ወደ ልማታችን ወደ ኋላ ወደ ቀረንበት በዚህ ምክንያት ክፍተት ባሳየንበት ሙያ ወደዛ ሄደን በአስቸኳይ ጨርሳለን የሚል ተስፋ አለኝ። አመሰግናለሁ።
ችን ክብር በጋራ ስለቆምን እጅግ አድርገን እናመሰግናለን። ሀገርን ላለመክዳት ቃል ኪዳኑን ጠብቆ ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለማስከበር ሲል እየተሰዋ ካለው የመከላከያ ሰራዊታችን ጎንና ስለ ሀገር ፍቅር፣ ስለ ሰንደቅ ዓላማችን ክብር ሁሌም አብረን እንቆማለን። ኢትዮጵያውያን ተበተኑ ሲባል የምንሰበሰብ፣ ደከሙ ሲባል የምንበረታ፣ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን፣ እናሳያቸዋለን። በድጋሚ እላለው፣ ለመከላከያ ሰራዊታችን ክብር እስከ መጨረሻው በአንድነት እንቆማለን። ኢትዮጵያውያን አንበገርም። ሉዓላዊነታችንን እስከ መጨረሻው እናስከብራለን። ለባንዳዎች እድል ፈንታ አንሰጥም። ሉዓላዊነታችንን ሊዳፈሩ ለሚፈልጉ አካላት ከውስጥ በር እየከፈቱና እያንኳኩ ያሉት ባንዳዎችን በቅርብ ለፍርድ እንደምናቀርባቸው ጥርጣሬ የለንም። በእርግጥ ኢትዮጵያውያን የማንበገር ህዝቦች ነን። አድዋ ይመስክር። አመሰግናለሁ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
Raayyaan ittisa biyyaa keenya mallattoo tokkummaati.
Mallattoo bilisummaati.
የሀገር መከላከያ ሰራዊታችን የአንድነታችን መገለጫ ነው፣ የነጻነታችን ምልክትም ነው። ከዚህ ባሻገር የብሔር ብሔረሰቦችን መከታ ነው። ይህ ኃይል የፌዴራሊዝም ስርዓቱ መጠበቂያ ነው። ስለዚህ ሁላችንም ከሀገር መከላከያ ሰራዊት ጎን በመቆም ግዳጁን በብቃት እንዲወጣ የበኩላችንን ልናበረክት ይገባል።
Araarris hin jiru, mariinis hin jiru.
ከዚህ በኋላ እርቅም ድርድርም አሊያም ውይይትም አይኖርም። ይህ ጽንፈኛ ኃይል መንግስት ከዚህ በፊት ለውይይትና ለሰላም ያቀረበውን ሀሳብ በሙሉ እንደ ፍርሃት ቆጥሮታል። ከዚህም አልፎ የማይነካውን ስለነካ የህግ ማስከበር ስራው እስከ መጨረሻው ይቀጥላል።
የዛሬው ውሏችን እንግዲህ በጣም ደስ ይላል። እኔም ደሜ ሰጥቻለሁ። ከቤትም ስመጣ ያው ከትናንትና ጀምሮ የተለያየ ዲዛይን ሳረግና እንዲህ ይህንን አትሜ እንዲህ ለብሼ መጣሁ። ስለዚህ ድል ለጀግናው ሰራዊታችን እያልኩ ነው፣ ለመከላከያ ሰራዊታችን ድል ለህዝባችን የሚል መልእክትም አለኝ። በጣም ደስ ብሎኛል። ወደፊትም ደሜን ለመስጠት ለምን እነሱ ለእኛ ሲሉ ነፍሳቸውንም እያሳለፉ ነው፣ እየሞቱ ነው። እኔ ደግሞ ደሜን ለመስጠት በጣም ትንሽ ነገር ናት ለእኔ። ስለዚህ ከዚህም በላይ በአቅምም በጉልበትም በሙያም ለመሳተፍ ዝግጁ ነኝ። እንጃ እኔ ራሴ አዎ ስሜቴ በጣም እንትን ውስጤ በቃ የሆነ ጩኸት ጩኸትም ጩሂ ጩሂ የሚል አይነት ነገር የሚሰማኛል። የሆነ በቃ ደስታም ሀዘንም ቅልቅል የሆነ ነገር ነው የሚሰማኝና ያው እዛ ያሉትም የተረፉትም ያው መጨረሻ ላይ ድሉ የህዝብ ስለሆነ እኔም ለህዝባችን ድል ይሁን እያልኩኝ ለኢትዮጵያ ህዝብ በሙሉ ድል እመኛለሁ።
በእውነት ለመናገር ከሆነ ሰው በቁጭት ነው ያለው እና የፕሬዝዳንቱ መልእክትን በጣም ስሜት የሚኮረኩርና ሁላችንም እና የጠቅላላው የሀገሪቱን ሕዝብ የሚወክል ነው ማለት ይቻላል። ይህንን ስንል እንግዲህ መከላከያችን የብሔር ተዋጽኦ ነው ብያለሁ። የመከላከያችን የአገር አለኝታ ነው። ይሄ መከላከያ ነው እንግዲህ በጥቃት የደረሰበት። ይሄ ትልቅ ቁጭት የሚያደርስ ነው። ይህን ቁጭት በምን አይነት መልኩ ነው የምንገልጸው? አንደኛ ያለን ሀብት፣ ጉልበት፣ እውቀት፣ ደማችን፣ ህይወታችንን ለሀገራችን እንሰጣለን። ይህን ስንል ባለንበት ቦታ ላይ ስራችን እየሰራንም እዚህም ያለን በተለያየ ሴክተር ውስጥ ያለን ደማችን በመስጠት መከላከያ ጎን ስለመሆናችን በእርግጠኝነት በታላቅ ወኔና በትልቅ ስሜት የገለጽንበት ነው። ከዚህ በላይም የሚያስፈልግ ካለ፣ የሚያስፈልግ መስዋዕት ካለ ይሄ ማህበረሰብ ዝግጁ ነው ማለት ይቻላል። ይሄን ካልኩ ይሄ አጋጣሚ ቁጭት ነው የፈጠረው ስንል ይሄ አሁን በሀገራችን ላይ ያደረሰው፣ መከላከያችን ላይ ያደረሰው ኃይል በአንድም በሁለትም ላለፉት 3 ዓመታት በጎረቤት ሀገራችን፣ በጎረቤት ሀገሮቻችን ካለን ጉርብትና አንጻር በመሀል አንድም እንቅፋት በመሆን የልማት ሆነ የሰላም እንቅፋት በመሆን ነበር እንግዲህ የሚታወሰው። ይሄ ለአንድና መጨረሻ ግብዓተ መሬቱ የሚፈጸምበት እና የአሸናፊነት የምናሸንፍበትና ወደ ልማት የምንዞርበት፣ ለአገር ትልቅ እድል የምንሰጥበትም ትልቅ አጋጣሚ ነው ማለት ይቻላል። ስለዚህ ይህንን በመተባበር አንድ በመሆን ያለንን ጉልበት፣ ያለንን እውቀት፣ ያለንን ሁሉ ሳንቆጥብ መከላከያ ጎን ቆመን ለአንድ መጨረሻ ጊዜ ይሄ ጉዳይ የሚቋጭበት ይሆናል ማለት ነው።
ለመከላከያ ሰራዊታችን ክብር ቆማለሁ በሚል መሪ ቃል በሀገር ደረጃ የሚከበር 5 ሰዓት ተኩል ላይ በሁሉም የሀገራችን አካባቢዎች ለሰራዊቱ አጋርነታችንን የምንገልጽበት ፕሮግራም ነው። በአማራ ክልል ተጨባጭ ሁኔታ ደግሞ ይህንን ፕሮግራም ልዩ የሚያደርገው ጀግናው የአማራ ክልል ልዩ ኃይልና የህዝባችን ክፋይ የሆነው የሚሊሻ ሰራዊታችን በዚህ አውደ ግንባር ላይ መስዋዕትነት እየከፈለና በተለይ ይህን ስግብግብ ጁንታ ለማስወገድ በሚደረገው ትግል ውስጥ የራሱን የጎላ አስተዋጽኦ የሚያደርግ በመሆኑ በግንባር ለሚገኘውም ከግንባር ውጭ ለሚገኘውም የመከላከያ ሰራዊታችን ክብር የአማራ ሕዝብ ክብሩን የሚገልጽበት ፕሮግራም ነው። በዚህ ፕሮግራምም ሁሉም የህብረተሰብ ክፍሎች ተገኝተው ስላከበሩት በዚህ አጋጣሚ በክልሉ መንግስት ስም ከፍተኛ ምስጋናዬን አቀርባለሁ። ይህ ነው ማለት እንችለው። የአማራ ክልል ልዩ ኃይል በሁለት ግንባር ተሰልፎ ከአሁን በፊትም በተደጋጋሚ እንደነገርናችሁ ይህን ጦርነት የህወሓት አምባገነንና ጸባጫሪ ኃይል ነው የጀመረው። በእኛ ክልል ላይ ነው የጀመረው በጠገዴ በኩል። ስለሆነም የልዩ ኃይላችንና ሚሊሻችን በዚህ በወልቃይት በጠገዴ በኩል የአማራ ልዩ ኃይል የተለያዩ ክፍሎች እና የአርማጭሆ፣ የጎንደር እና የአካባቢ ሚሊሻ already ዘምቶ መከላከያ ሰራዊቱን እያገዘ ነው የሚገኘው። በዚህ ትግል ውስጥ እውነት ለመናገር ያው የመከላከያ ወንድሞቻችንም እንደሚገልጹት ልዩ ኃይላችን የነበረው ተሳትፎ እጅግ ከፍተኛ ነው፣ ውጤታማ ነው። በድል ላይ ድል እንዲመዘገብ ከፍተኛ አስተዋጽኦ ያደረገ ኃይል ነው የነበረው። ሁለተኛው ግንባር የራያ ግንባር ነው። በዚህ የራያ ግንባር በአሁኑ ሰዓት አንገት ለአንገት እየተናነቀ የሚገኘው የልዩ ኃይላችን ከፍተኛ ድልና የጀግንነት ውሎ እያስመዘገበ ነው ያለው። ከመከላከያ ኃይላችን ጎን በመሆን በአንዳቸውም ውጊያ ወደኋላ ሳይል አሁንም አብሮ ነው ያለው። በዛ ግንባር በኩል የወሎ፣ የሰሜን ወሎ፣ የራያ ሚሊሻ እንደዚሁ ከመከላከያ ሰራዊታችን ጎን ተሰልፎ እየተንቀሳቀሰ ነው የሚገኘው። በአጠቃላይ በሁሉም መስክ ተወስዶ ሲታይ ይህንን ጁንታ ለማስወገድ የተጀመርነው ትግል በጣም በውጤታማነት እየገፋን ነው። በጣም በርካታ ቦታዎችን ተቆጣጥረናል። በሚዲያ እንደተገለጸው በርካታ በጁንታው ስር የነበሩ ቦታዎች already ሰራዊታችንና ልዩ ኃይላችን ባደረገው ማጥቃት በቁጥጥር ስር ለማዋል ችለናል። እንግዲህ ይቀጥላል ማለት ነው። ይሄንን ውጊያ ላንጀምር ላንጨርስ አልጀመርነውምና በአጭር ጊዜ ውስጥ አጠናቀን ወደ ስራችን እንመለሳለን ብለን ነው የምናስበው። በዚህ አጋጣሚ መላው የክልላችን ህዝቦች መከላከያ ሰራዊታችንን ለመደገፍ በስንቅ፣ በቀለብ፣ በተለያየ ድጋፍ ለማድረግ እያደረገ ያለው እንቅስቃሴና በኢትዮጵያ ውስጥ የሚገኙ ሁሉም ክልሎች፣ ሁሉም ህዝቦች የደቡብ፣ የኦሮሚያ፣ የቤኒሻንጉል፣ የሐረር፣ የአዲስ አበባ፣ የድሬዳዋ ሁሉም የሀገራችን ህዝቦች እያደረጉት ያለው ድጋፍ እውነት ለመናገር ለሰራዊታችን እኛ እዚህ በቅርብ ስላለን ምን ያህል ሞራል እንደሆነው ለመግለጽ በጣም በጣም ቃላት ያጥረኛል። ስለዚህ የኢትዮጵያ ህዝቦች ከሰራዊታችን ጎን በመቆም ሰራዊቱ በድል ግዳጁን በአግባቡ እንዲወጣ እያደረጋችሁት ያለውን ትግል አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ። እንግዲህ ትግሉ ተጀምሯል። ትግሉን በአጭር ጊዜ እናጠናቋለን ብለን ነው የምናስበው። ጁንታው የተለያዩ መንገዶችን ተጠቅሞ ክልላችንን ለማበሳቆል ሊሞክር ይችላል። በቤኒሻንጉል የተለያዩ ሙከራዎች ያደርጋል። የጁንታው ተላላኪዎች በቤኒሻንጉል፣ የጁንታው ተላላኪዎች በኦሮሚያ፣ በተለይም በአማራ ህዝብ ላይ የተለያየ ጥቃት ለመፈጸም ሙከራ ሊያደርግ ይችላል። ይሄ እንደሚያጋጥም አውቀን ነገር ግን ከስሩ ይሄን ኃይል ከስሩ ነቅለን ከጣል ነው በእርግጠኛነት የኢትዮጵያ ብሔር ብሔረሰቦችና ህዝቦች የኢትዮጵያ ህዝቦች በሰላም ውለው የሚያድሩበት ሁኔታ እንደሚኖር እርግጠኛ ሆኖ መናገር የሚቻልበት ሁኔታ ነው ያለው። እንግዲህ የጀመርነውን ትግል አጠናክረን እንቀጥል፣ ከመንግስት ጎን እንሰለፍ፣ መንግስትን እንደግፍ፣ ሰራዊቱን እንደግፍ። ስለሆነም በአጭር ጊዜ ውስጥ ይህንን ነገር እናጠናቀዋለን ብለን ነው የምናስበው። አመሰግናለሁ።
በዛሬ ቀን ለሀገር መከላከያ ሰራዊታችን ከጎናቸው መቆማችንን የሚያሳይ የሞራል ድጋፍ ነው እያደረግን ያለ ነው። ለነሱ ክብር ለአንድ ደቂቃ ቆመናል። እንደዚሁ ላስመዘገቡት ድል ለአንድ ደቂቃ አጨብጭበናል። ይህ ሁሉ ድምር የሚያሳየው ከመከላከያ ሰራዊታችን ጎን መቆማችን፣ አርቲስቶቻችን ያቀረቡትን ጥሪ ተቀብለን ተግባራዊ ማድረጋችን፣ እንደዚሁም ክቡር ጠቅላይ ሚኒስትራችን ጥሪውን ተቀብለው የኢትዮጵያ ሕዝብ እንዲተገብረው ባስተላለፉት መልእክት መሰረት ቀደም ብሎ ያለው ድጋፋችን የቀጠለ መሆኑን ነው የሚያሳየው። በዚህ ሁኔታ በሲዳማ ክልል በሁሉም ቦታ ለአንድ ደቂቃ ሁሉም ባለበት ቦታ ቆመዋል። እንደሚቆምም በተላለፈው መልእክት መሰረት ሁሉም እያየን ያለ ነው። ስራውን አቆሞ በየአካባቢው እየሆነ ያለው ነገር የማጨብጨቡም ስራ ተጠናቋል። በመቀጠል በሰላማዊ ሰልፍ ድጋፍ አድርገናል። ባለፈው በዛ ሰልፍ ላይ በሚያስፈልገው ሁሉ በሞራል፣ በግብዓት፣ በቁሳቁስ፣ በህይወት መስዋዕትነት ጭምር ድጋፍ ለማድረግ ሲዳማ ህዝብና መንግስት ዝግጁ መሆናቸውን ገልጸን ነበር። በሞራል የሚደረጉ እንቅስቃሴዎች ከሰላማዊ ሰልፍ ጀምሮ እስከ ዛሬ ድረስ የሚደረጉ እንቅስቃሴዎች ያንን የሚተገብሩና የሚያሳዩ ናቸው።
በመቀጠል የቁሳቁስ ድጋፍ ለማድረግ እየተዘጋጀን ያለ ነው። ጀግናው መከላከያ ሰራዊታችን ስንቅም ያስፈልገዋል። ከዚህ አንጻር እኛም የበኩላችን ለማድረግ ከህዝባችን ጋር ተመካክረን አሁን ንቅናቄ ላይ ነው የምንገኘው። በቅርቡ አርብ፣ ቅዳሜ አስፈላጊውን ይዘን እንደርሳለን ብለን ነው የምናምነው።
ሰሜን እዝ የመከላከያ ሰራዊታችን ላይ በጣም አሰቃቂና በጣም የሚዘገንን ድርጊት ተደርጎበታል። ይህንን በተመለከተ ደግሞ የሀገራችን ህዝቦች ከጫፍ ጫፍ ማለት ነው ለሰራዊታችን ያላቸውን ክብርና አጋርነት እያካፈሉ ይገኛሉ። ይሄ ደግሞ ለሰራዊቱ ሞራልና ስንቅ ነው። ለወደፊት ያለውን ኃላፊነት በአግባቡ እንዲወጣ የሚያደርግና ወደፊት እንዲገሰግስ የሚያደርግ ነው ብዬ አምናለሁ። እጅግ በጣም የሚያሳዝን ድርጊት ነው። በሀገራችን ታሪክ እንዲህ አይነት ድርጊት ተደርጎ የማይታወቅ በጣም የሚዘገንን አብሮሽ ከሚታገል አካል ጋራ አብሮሽ የሚታገል አካል አንቺን ጀርባሽ ላይ አብሮሽ እየተኛ አብሮሽ እየዋለ ይሄን አይነት ድርጊት ሲያደርግብሽ እጅግ በጣም የሚያሳዝንና ሰው ሆኖ ተፈጥሮ እንኳን እንዲህ አይነት ድርጊት ይደረጋል ብለሽ የማታስቢውን አይነት ድርጊት ነው የተደረገበት መከላከያ ሰራዊታችን። ይሄም ቢሆን ግን አሁን ባለው ጀግንነት መከላከያ ሰራዊታችን ሁሉንም ነገር ወደ መስመሩ ለማስያዝ ከዳር ዳር ህዝቡ አብሮት ከጎኑ ሆኖ ተሰልፎ ማለት ነው ብዙ እንትኖችን እያደረገ ይገኛል ብዬ አስባለሁ።
ህወሓት ከ1968 ከተመሰረተ ጀምሮ ጨፍጫፊና ገዳይ ቡድን ነው። ይባስ ብሎ በመከላከያ ሰራዊት የወሰደው እርምጃ ህዝባችን እስካሁን ሲገድልና ሲጨፈጭፍ የነበረ ድርጅት ነው። ህዝባችን በተለይ የአማራ ህዝብ እስካሁንም ቢሆን ሲገደል ሲጨፈጨፈ የነበረ ህዝብ ነው። ይህን ነው የህዝቡ ብሶት ገንፍሎ አሁን ላለው ደረጃ የደረሰ። በተለይ መከላከያ ከተመታ በኋላ ህዝቡ አጠቃላይ እኛ እስከ ዳንሻ ድረስ ሄደናል። ህዝቡ በየመንገዱ እየተመመ ነው፣ ማንም ሳይቀሰቅሰው አጠቃላይ ባለው ጦርነት እየተሳተፈ ነው ያለ ህዝባችን። በተለይ የአማራ ህዝብ፣ የአማራ ልዩ ኃይል፣ ሁሉም የአማራ ጸጥታ ኃይል ሚሊሻን ጨምሮ ማለት ነው። ስለዚህ ከፍተኛ ተጋድሎ እያደረግን ነው። ይህም ዛሬ በመታሰቢያ ፕሮግራሙ ደግሞ እያያችሁት ወጣቱ፣ አዛውንት፣ ህጻናቱም ሁሉም ነው ደስ ብሎት ደስታውን እየገለጠ ያለ፣ ከተማም ጭምር ነው። እዚህ ፕሮግራም እያለነ ከተማ ሙሉ ነው ወጣቱ እየዞረ እየገለጠ ያለው። ይሄ በጣም የህወሓት መውደቅ በተለይ ለአማራ ህዝብ ከፍተኛ ደስታ በመሆኑ፣ ይሄ ደስታው ምንድነው? የአማራን ህዝብ ሲገድል ሲጨቁን የነበረ ድርጅት በመሆኑ ነው። የአማራ ጠል ፖለቲካውን ከመጀመሪያ ከትግል መጀመሪያው ማኒፌስቶ ጀምሮ ሲያራምደው የነበረ ድርጅት በመሆኑ የህዝባችን ብሶት ጭፍጨፋ የወለደው ስለሆነ ይህን ታሳቢ በማድረግ ነው ፕሮግራሙ እየተካሄደ ያለው።
ሀገራችን ኢትዮጵያ ማንም ምስራቅ አፍሪካ እንኳን ያልደፈራትን ማንም የማይደፍራት ጣሊያን እንኳን ድል ያደረገች ሀገር ነች። ነገር ግን በጀግናው መከላከያ ሰራዊታችን ላይ ከፍተኛ የሆነ ሽንፈት በጀግና ሀገር ያስከብራል፣ ምስራቅ አፍሪካን ማስከበር የሚችል የሀገር ሉዓላዊነትን ሊያረጋግጥልን የሚችል ወደፊት የማህበረሰባችን ዋስትና ማረጋገጥ የሚችለውን ጀግናው መከላከያ ሰራዊታችን ላይ ጥቃት ደርሶበታል። ጀግናው መከላከያ ሰራዊታችን ጥቃት ደረሰ ማለት ደግሞ በኢትዮጵያ አጠቃላይ የሁላችንም ስብና ነው ያዋረድን። ስለዚህ ይህንን ጥቃት ማህበረሰባችን አንዱ ነው፣ በተለያዩ በማህበራዊም በኢኮኖሚያዊም በሚችለው አቅም አንዱ ነን። ይህንን ጁንታ የህወሓት አስቀያሚ 27 ዓመት ሙሉ ሀገራችን ኢትዮጵያ በሞኖፖል በመያዝ በእያንዳንዱ ከፍተኛ የሆነ የሰብአዊ መብት ጥሰት የዜጎችን ህይወት በመቅዘፍ ህፃናትን ሳይቀር አዛውንቶችን ሳይቀር አሮጊቶችን ሳይቀር እኔ ያልገዛኋት ሀገር መኖር አትችልም፣ እኔ ካልገዛው ሙቼ እገኛለሁ። ሁልጊዜ ስልጣንን በኃይል ሁልጊዜ በቃ ለ100 ዓመት አቅዶ ለ200 ዓመት አቅዶ የሚንቀሳቀስ እኔ ያልገዛኋት ሀገር አትኖርም፣ እኔ ካልገዛው አገር ትፈርሳለች የሚል አባባል አስቀያሚ የሆነ አባባሉ ይህንን ለማድረግ ከፍተኛ የሆነ ተጋድሎ ጀግናው መከላከያ ሰራዊታችን ከአማራ ክልል ልዩ ኃይል ከምንሻ ከህዝባችን ጎን ሆነን በምንችለው አቅም ማህበረሰባችንም እየተጋገዝን አካባቢያችን እየጠበቅን አሁንም ይህን ጁንታ ማጥቃት አለብን። ከፍተኛ የሆነ ጥቃት አድርሶብናል፣ ማጥቃት አለብን ብዬ አምናለሁ።
የኢትዮጵያ መከላከያ ሰራዊት ከራስ ዳሽን ከከፍታው እስከ ዝቅተኛው ዳሎል ድረስ አለ። ለዚህ የሀገር መከላከያ ሰራዊት ክብር መስጠት፣ ይህንን የሀገር መከላከያ ሰራዊት ማክበር ራስን ማክበር ነው። ራስን እንደ ማክበር ነው። ስለዚህ ሁላችንም የመከላከያ ሰራዊት እኛን ለመከላከል አውደ ግንባር ላይ ጦርነቶች ላይ ሲሄድ ብቻ ሳይሆን በማንኛውም ጊዜ፣ በማንኛውም ሁኔታ፣ በማንኛውም ወቅት እኛን ሊከላከል ሀገራችንን ከጠላት ከወራሪ ከብዙ ጉዳዮች ለመከላከል ሜዳ ላይ የሚያድር ነው። እኛ ቤታችን ነው የምናድረው። ነገሮች ተስተካክለውልን ነው የምናድረውና የኢትዮጵያ ሀገር መከላከያ የኛ መከላከያ ሰራዊትን ማክበር ማለት ደግሞ አለው ራስን ማክበር ማለት ነውና የኛ መከላከያ ሰራዊት ጨዋ ነው። ከትዕዛዝ ውጭ አይወጣም። የእዝ ሰንሰለቱን አያበላሽም። ፍጹም ቀጥ ያለ የመከላከያ ሰራዊት ነው ያለን የምንኮራበት የእውነት የእውነት በጣም በኢትዮጵያ ሁለንተናዊ ጉዳዮች ላይ አስተዋጽኦ ከፍ ያለ የመከላከያ ሰራዊት ነው። ቅድም እንዳልኩት በርካታ ሀገራት ነፃ ሲወጡ በማሰልጠን ደቡብ አፍሪካ፣ ናሚቢያ፣ ዚምባብዌ፣ ሌሎች የአፍሪካ ሀገራት ነፃነታቸውን እንዲያገኙ ከማሰልጠን ጀምሮ ሁለንተናዊ ጉዳዮች ላይ በመሳተፍ በሀገራችን በኪነ ጥበቡ፣ በስፖርቱ የሀገራችን ባህል ጥበብ እንዲያድግ የመከላከያ ሰራዊታችን አስተዋጽኦ ከፍ ያለ ነው። አሁን የሚዘፈኑት፣ የሚነገሩት፣ የሚተረኩት ወጎች፣ ታሪኮች አብዛኛዎቹ በመከላከያ የተለያዩ የጥበብ ባለሙያዎች ለኛ የቀረቡ ዘመናዊ ሽሬ ስራዎች ናቸው። በስፖርቱ እና አበበ ቢቂላን ጨምሮ ትልልቆቹ አትሌቶቻችን የዓለማችንን ሰንደቅ ዓላማ ከፍ አድርገው ያውለበለቡቱ ትልልቆቹ አንጋፋ የሀገራችን ስፖርተኞች የሀገር መከላከያ ሰራዊት አባላት የነበሩ ናቸው። ስለዚህ በአጠቃላይ በሀገራችን ሁለንተናዊ ጉዳዮች ላይ የመከላከያ ሚና ከፍ ያለ ነው። የሀገር መከላከያ ሰራዊቱ ሚና ተዘርዝሮ እንደዚህ በአጭር ጊዜ ተቆንጥሮ የሚያልቅ አይደለም። ከሰራዊታችን ጎን መቆም በሁል ጊዜ ሁሌም የኢትዮጵያውያን ግዴታ መሆን አለበት። ሰራዊታችንን ማክበር፣ ሰራዊታችን ያለበትን ሁኔታ ማስተዋል፣ ማስተንተን የሁላችንም ኃላፊነት ነው። አሁንም ክብር ለሀገር መከላከያ ሰራዊት፣ ክብር ለሀገራችን፣ ክብር ለሰንደቃችን። በጣም በጣም እናመሰግናለን።
ሰራዊቱ እንቅልፉን እያጣ ሕይወቱን መስዋዕት አድርጎ በቀበሮ ጉድጓድ እንቅልፍ አጥቶ እኛን እየጠበቀ እኛ እንድንተኛ እኛ ወጥተን እንድንገባ ነፍሱን መስዋዕት ላደረገ ሰራዊት ይሄ ክፍያው አይደለም፣ ተምሳሌትነቱን ነው ማሳየት የፈለግነው። ልንከፍለው አንችልም። እሱ ላደረገልን እኛ ምላሹን ልንከፍለው አንችልም። በሕይወቱ በቤተሰቡ ልጆቹን ጥሎ በረሃ ለበረሃ እየሮጠ ግንባሩን ለጥይት እያደረገ እኛ ተመችቶን እንድንኖር ያደረገ ሰራዊት ነው። ይሄን ሰራዊት ካላከበር ሀገርም አናከብርም። ያለ ሰራዊት ሀገር ሀገር ልትሆን አትችልም። ያለ ሰራዊት ሕዝብ ሰላም ሆኖ መኖር አይችልም። እንዲህ አይነት ነገሮች በተለያዩ ሀገሮች አጋጥሞናል እኮ ሰራዊት የሌላቸው ህዝቦች ምን እንደደረሰባቸው በራሳቸው ሰዎች ክህደት የተፈጸመባቸውም ሀገሮች አይተናል። መጨረሻቸው ምን እንደሆነም ተመልክተናል። ይሄ ሰራዊት እኛን ከዛ ክፉ ነገር ለመጠበቅ ነው ቤቱን ጥሎ፣ ልጆቹን ጥሎ፣ ቤተሰቡን ጥሎ፣ አልጋውን ጥሎ፣ አካባቢውን ጥሎ ነፍሱን መስዋዕት አድርጎ ለእኛ ምቾት ከኛ የበለጠ የለም ብሎ እኮ ነው እዛ የተሰለፈው። ይሄን ማድረግ ምን ከባድ ነው? ከባድ አይደለም፣ በቂም አይደለም። ይሄ ለትውልድ ሊተላለፍ የሚገባ ነው። አንድ ቀን አይደለም እኮ የምናከብረው፣ አንድ ቀን አይደለም ለሱ ክብር የምንቆመው። በየዕለቱ እሱን ማሰብ አለብን። ምግብ ለመብላት ስንቀመጥ ያንን ምግብ ለመብላት ያስቻለን በሰላም ይሄ ሰራዊት ነው። መንገድ ስንወጣ የምንሄድበትን ዓላማ ጨርሰን እንድንመለስ ያደረገ ይሄ ሰራዊት ነው። የእሱ ጠላቶች ብቻ አይደሉም እኮ፣ ለራሱ አይደለም እኮ ይችን ሀገር የሚፈልጋት ለእኛ ነው። ለእኛ ስለሆነ ደግሞ ይሄ ትውልድም ሆነ ቀጣዩ ትውልድ ለሰራዊቱ ሁል ጊዜ አክብሮት ሊያሳይ ይገባል። ይሄ ነው የሚሰማኝ።
ምንም ቢያደርግለት ውለታውን አይከፍለውም። ማክበሩን ብቻ ይግለጽ፣ ያክብረው። ወታደር መሆን ማለት ለሀገር፣ ለሕዝብ፣ ለድንበር መቆም ማለት መሆኑን አውቆ ያክብረው። ባገኘው አካባቢ ሁሉ ሲመጣ ይነሳለት፣ ቆሞ እጅ ነስቶ ያሳልፈው የሰራዊቱን አባል።
መከላከያ ሰራዊት እንዲህ በመደፈሩ በጣም ነው የተሰማኝ። እኛ ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ብሔር ጎጥ ሳንለይ አንድ ሆነን ነው ሀገራችን ያስረከብናቸው። አሁን ደግሞ መከላከያ ሰራዊት በመደፈሩ በጣም ትልቅ ነው የተሰማኝ፣ ትልቅ ነገር ነው የተሰማኝ። አይምሮዬንም ነክቶታል። እሱም ደግሞ እኛ ከመከላከያ ሰራዊት ጎን ሆነን ባንዲራችን ይዘን ሁሉን ነገር መስዋዕት ማድረግ እንችላለን። ህዝቡ ደግሞ አንድነትን ይዞ መከላከያ ሰራዊት እንኳን ለእኛም ብሎ ለውጭ ሀገር ለአፍሪካም ብሎ የሚያስከብረውን ሰራዊታችን በመደፈሩ ወጣቱ ስንቁን ይዞ ሰንቆ ወኔውን ይዞ አንድነትን ይዞ ብሔር፣ ሃይማኖት፣ ዘር ሳይጠይቅ አራቱም ማዕዘን ተነቃንቆ ሰራዊቱ ጎን ሆኖ ወኔ መክፈል አለበት፣ ከጎኑ ሆኖ መሰለፍ አለበት ይላል።
ከንፋስ ስልክ ላፍቶ ክፍለ ከተማ ከወረዳ 11 ንጉሴ ኢሬቾ ይባላል። እኔ የመጣሁት ጽንፈኛው የወያኔ በመከላከያ ሰራዊታችን ላይ ያደረሰውን ኢሰብአዊ ጭካኔ በመቃወም ነው የመጣው። እኛ ድጋፋችንን ለመከላከያ ሰራዊት ልንሰጥ፣ እኛ አርሶ አደሮች እስከ መጨረሻውም አይደለም ሌላ በሰራዊታችንን ድጋፍ እስከ ነፍሳችንን እስከ መስጠት እስከ መዋጋት ደረጃም እንደርሳለን ብለን ነው የወጣ ነው። ይህ በጣም ጨካኝና በምንም በዓለም ላይ ታይቶ እስካሁን ታይቶ የማይታወቅ ነው ያደረሰው። በጣም ከፍተኛ ጭካኔ የተሞላበት ነው። በሰው ልጅ የማይደረግ ነገሮችን ነው ወያኔ ያደረገው፣ ጽንፈኛው የፈጸመው። ምክንያቱም በወገኑ ላይ ትላንትና እነሱኑ በአንበጣ በመከላከል፣ እርሻ በማረስ፣ በማጨድ ይህን ሁሉ ሲሰራና በወገናዊ ስራ መልካም ስራ ሲሰራ የቆየውን ወገኑ ላይ ነው ከፍተኛ ጭካኔ ያደረሰው። ስለዚህ እነዚህ ለፍርድ መቅረብ አለባቸውና ፍርድ ላይ ሰራዊቱ በድል እነሱን እንደሚወጣ ነው እኔ ሀሳቤን የምሰጠው።
እንግዲህ ዛሬ አንደኛው ከጎናቸው ነን። ለእኛ ሲሉ እዛ በእሳት ውስጥ የሚቃጠሉ መከላከያ ሰራዊታችን አርሶ አደሮች ነን በአዲስ አበባ ዙሪያ። እኛም ካለንም ነገር ከጎናቸው ለመቆምና ለማበረታታት እኛም ራሳችንን መስዋዕት እስከ ማድረግ ለመታገል ነው የመጣ ነው። እጅግ በጣም የሚያሳዝንና ለመግለጽ የሚያስቸግር ነው። አብሮ ሲበላ ሲጠጣ አገሩን ሲጠብቅ የኖረውን መከላከያ ሰራዊት እንደዛ አይነት አሰቃቂ ግድያ እነሱ ላይ መፈጸም አልነበረበትም። ይሄ አውሬነት ነው፣ ከሰውነት ውጪ ነው። እንቃወመዋለን። የኢትዮጵያ ሕዝብ፣ ወጣቱ፣ ብሔር ብሔረሰቡ ይቃወመዋል። ማንም ይሄ የትም ሀገር የማንም ሀገር ተቀባይነት የለውም። በጣም መጥፎና አውሬነት ነው። ህዝቡ በአንድነት መነሳት አለበት። በዚህ ሰዓት እነዚህ ሰዎች ሲያጠፉን ሲጨቁኑን ነው የኖሩት።
ዛሬም ደግሞ እነሱ እጃቸው ካላረፈ እስከ መጨረሻው ልንታገላቸው ይገባል።
ለምን መሰለ? የሰው አስከሬን ሲያሰጣ ለቋንጣ ሲያዘጋጅ አይተናናቅም። እንኳንና በዚች በተቀደሰችና ፈጣሪ ፈሪሃ እግዚአብሔር አድሮባት በምትኖር ምድር ላይ ቀርቶ እምነት በሌላቸው እንኳን ሲደረግ አላየንም። በልጆቻችን አገራቸውን ሊጠብቁ፣ እነሱን ሊጠብቁ፣ ቤተሰቦቻቸውን ሊንከባከቡ፣ የመጣውን ጠላት ራሳቸውን ሕይወት ሊያደርጉት ከተኛበት መግደል ፈሪም የሞተ መግደል ማለት ነው። ሁለተኛ ሞት። ይህም በመግደላቸው በጣም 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 ያንገፈግፋል፣ ያሳርራል።
እንግዲህ ጀግናው መከላከያ ሰራዊታችን የሀገር ኩራታችን የሆነው በጡት ነካሾቹ በስግብግብ ጁንታ እርምጃ ተወስዶበት ያው ሁላችንም አዝነናል። የኢትዮጵያ ኩራት የሆነው የምስራቅ አፍሪካ ኩራት የሆነው ጀግናው መከላከያ ሰራዊታችን በመደፈሩ አዝነናል እውነት ለመናገር። እና በዛሬው ዕለትም ደግሞ ሀዘናችንን እንትን ብለን ፍቅራችንን ለመግለጽና ከጎናቸው ለመሆን ነው በዛሬው ዕለት የተገኘ ነው ማለት ነው። በዛውም በሀገር መከላከያ ሰራዊት ላይ እርምጃ የወሰዱትን ለማውገዝ እንዲሁም ደግሞ መንግስት የያዘውን እርምጃ ሕግ የማስከበር ስራ ለመደገፍ ነው በዛሬው ዕለት የመጣ ነው ማለት ነው። ሁላችንም እኛ ኢትዮጵያውያን በሀገር መከላከያ ሰራዊት የተፈጸመውን አስነዋሪ ተግባር መንግስት በወሰዱት እርምጃ ወስዶ ሀገር የሕግ የበላይነት እንዲከበር ነው ሁላችንም የምንፈልገውና በዚህም ደግሞ ያው ከመንግስታችን ጎን በመሆን አለኝታችንን ከጎን እንሆናለን ማለት ነው።
በጣም ነው ደስ ያለኝ። ይህንን ጊዜ በማግኘቴ በጣም ደስ ብሎኛል። አቶ መልካሙ ፍስሐ እባላለሁ። ከምክክር ለአንድነት ለዲሞክራሲ መግለጫም ከዚህ በፊትም ሰጥተናል እና መከላከያ ሰራዊታችን በአሁኑ ሰዓት ድል እያደረገ ነው ያለው። እነዚህ ወንበዴዎችን፣ አጥፊዎችን፣ እነዚህ ለ27 ዓመት ሙሉ ሲዘርፉን፣ ሲጨፈጭፉን፣ ሲገሉን የነበሩ በሙሉ ወንበዴዎች ናቸው። አሁንም ከመከላከያ ሰራዊት ጋር አብረን ለመቆም፣ ዘብ ለመቆም በማንኛውም መልኩ በገንዘብም ይሁን በራስም ሕይወትን እስከ መስጠት ድረስ ዘብ ለመቆም ነው። መከላከያ ሰራዊታችን ከዚህ በላይ ድል አድርጎ የኢትዮጵያ አንድነትን ያመጣል ብዬ አምናለሁ። በቃ የኢትዮጵያ ሕዝብ የተደፈረው ኢትዮጵያ ነች የተደፈረችው። ኢትዮጵያ ማለት ሕዝቧ ነች። እኛ ነን የተደፈርነው። ስለዚህ የኢትዮጵያ ሕዝብ አጠቃላይ ከመከላከያ ሰራዊት ሆኖ በገንዘቡ፣ በጉልበቱ፣ በሀሳቡ በተለያየ መንገድ መከላከያ ሰራዊትን ደግፎ ይህን አጥፊ ይህን ጁንታ እስከ መጨረሻው ጠፍቶ በኢትዮጵያ አንድነት እስከሚመጣ ድረስ ህዝቡ አሁንም ከመከላከያ ሰራዊት ጋር መቆም አለበት። ማንኛውም ኢትዮጵያዊ የተባለ በሙሉ።
ስሜ ምክትል ሳጅን አለምናት ሙሌ ይባላለሁ። ፌዴራል ፖሊስ ነኝ። ያው መከላከያ ሰራዊታችን ያው ብዙ ክህደት ተፈጥሮበት ያው መስዋዕት ከፍሏል ለሀገሩ ነው። ፌዴራልም እንዲሁ መስዋዕት እየከፈልን ነው። ነገም ዛሬም ቢሆን ያው ለሀገራችን እስከቆምን ድረስ መስዋዕት እንከፍላለን። ነገም ዛሬም መስዋዕት እንከፍላለን አለን። ለኢትዮጵያ ቆመን አለን። ነገም ዛሬም እና የምለው ያው የኢትዮጵያ ሕዝብ ሁሉም ከጎናችን እንዲቆም፣ ለመከላከያ ሰራዊት ሆነ ለፌዴራል ያው ከጎናችን እንዲቆም ነው ጥሪዬን የማስተላልፈው። ይህን ነው የምለው። እኛ ያው እንቀጥላለን። ያው መስዋዕት እየከፈልን አለን፣ እንቀጥላለን።
ከእነሱ ጋር አብረን መወለዳችን ወንድማችን ወንድሞቻችን በመሆናቸው እናዝናለን። ልጆቻችን በመሆናቸው እናዝናለን። እኛ ብቻ አይደለም፣ ዓለም ነው የሚያዝንበት። ይህን ጀግና ሕዝብ የኢትዮጵያን ማህደር ክንዱን በየትኛውም ቦታ ሰጥቶ የማያውቅ ሰራዊት አጭዶ ራቁቱን ማስጣት ምን ብለህ ታስባለህ? አንተስ ብትሆን አንተ እኮ ነገን ያው ነው። አንተም ተራ ሲደርስ ያው ነው። ስለዚህ ደግሞ በምድራችን ኢትዮጵያ ሰፈርንባት እንጂ አልሰፈረችብንም። አቀፈችን እንጂ አላቀፍናትም። አዘለችን እንጂ አላዘልናትም። አበላችን አጠጣችን እንጂ አላበላናትም፣ አላጠጣናትም። ሁሉን አምልታ የምታጎርሰን ኢትዮጵያን እንደዚህ አድርገው መከላከያ ሰራዊታችን ሲያወድሙት የኢትዮጵያ በሙሉ እናትና አባት አንጀት ተዋርሯል። ልጁ ወድቆበታል። ማን ይጦረዋል? ለጡረታውም አይደለም፣ ሀገራችን መኖር ነው የምንፈልገው። የባንዳ ልጆች ናቸው፣ የጀግኖች ልጆች አይደሉም። ባንዳ በመሆናቸው አገሪቷን በሙሉ ባንዳ ልጆቻችን አድርገዋቸዋል። ነፍጠኛ ነው ብለው ባንዳውን ሲጨፈጭፉ ጨፍጫፊ ባንዳ በመሆኑ ልጁ አላወቀም። ለዚህ ነው። ስለዚህ ክብርና ለዓለምም ለዘላለምም የጀግኖች ክብር የዓለም ታሪካቸው የጎደፈ የተቃጠለበት የነደደበት ነው። ስለዚህ አሁን ከልጆቻችን ለኢትዮጵያ ሰራዊት ፖሊሱም ሆነ መከላከያው ማንኛውም ለሕዝቡ ይሁን እንደ ድካማቸውና በየቦታው ነፍጠኛ እየተባሉ ቢጨፈጨፉም ትናንት ጠብቀው ያስረከቡ አባቶች አሁንም በራባችን በእግራችን እንዘምታለን። ከልጆቻችን ጎን እንቆማለን። በልጆቻችን ደም መቆም አንሻም። በልጆቻችን ደም መቆም አንሻም። ቢርበንም ቅጠል እንበላለን። መሳሪያችን ግን ጥይት አይደለም፣ ፈጣሪ ብቻ ነው። አመሰግናለሁ። ሌላ ጥያቄ አለ?
መከላከያ በዋናነት ብሔር የለውም። መከላከያ በራሱ የኛ የኢትዮጵያውያን ኩራት የሆነ፣ ለዘመናት በጭቆና ውስጥ የነበሩ ህዝቦችን ነፃ ለማውጣት ብዙ የሚታትርና የሚደክም ጠንካራ ኃይላችን ነው። መከላከያ አሁን በአሁኑ ሰዓት በህወሓት ላይ እየወሰደ ያለውን እርምጃ በጣም በጣም ነው የምንደግፈው። ለምን በየማረሚያ ቤቱ ምን አይነት ግፎች ሲፈጸሙ እንደነበረ እናውቃለን። መከላከያችን አሁን ባለበት ሁኔታ ከምንም ነገር በላይ እኛ ደጀን ነን። ከኋላ ሆነን አስፈላጊ ነው ብለን የምንለውን ነገር እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን። ምክንያቱም ወያኔ በባህሪው ይታወቃል። ወያኔ ቢሰራቸው የነበሩ ግፎችን እናውቃለን። ማረሚያ ቤት ነበርኩ እኔ አውቀዋለሁ። ስለምናውቀው የሚሰራቸው ኢሰብአዊ ድርጊቶች አሁን ባለው ስርዓት፣ አሁን ባለው መንግስት ላሻግራችሁ ነው ያለን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ይሄ ሽግግር የትራንዚት ወቅት ነው። ይሄንን ወቅት ደግሞ ልንሻገር የምንችለው አሁን ባለው ሁኔታ ይህንን ስርዓት ለአንዴና ለመጨረሻ ጊዜ በማስወገድ ነው። ራሳቸውን የተነኮሱን ሰራዊቱ ራሱ እረፍት ባረገበት ሰዓት ነው ይህ አላስፈላጊ የሆነ ትንኮሳ የደረሰበት። ስለዚህ ሰራዊቱን የመጠበቅ ደጀን ሆኖ የመከላከል የእኛም ድርሻ ነው። ደም በመስጠት ደም ሰጥቻለሁ። የዛሬ ቀን ማን ነው የዛሬ 2 ቀን። በተጨማሪ ደግሞ የሀገራችን መንግስት አሁንም ቢሆን ክቡር ጠቅላይ ሚኒስትር አብይ አህመድ ለከተማዋ ነዋሪ በተለይ ለአዲስ አበባ ህዝብ ጥሪ የሚቀርብ ከሆነ ዝግጁ ነን። እኔ ራሴ ዝግጁ ነኝ። አመሰግናለሁ።
የዛሬዋ ቀን እጅግ በጣም ደስ የሚል ነው። በጣም ደስ የሚያሰኝ ነው። ምንም ሊደረግ የማይችል በታምር ከዚህ በፊት ያልተደረገ አሁን ብቻ በእኛ ትውልድ በእኛ ጊዜ ደፍረው እዚህ ሀገር እስከነጨራሹ መከላከያ ደፍረው መምጣት ማለት ሀገርን ደፍረው መምጣት ማለት ነው። በሀገር ልጅ ያውም እኛ ኢትዮጵያውያን ነን እያሉ ሀገር ተወላጅ ነን እያሉ አገሪቱን የሚወጉ መሆናቸውን በውስጥ ሆነው በከፍተኛ ደረጃ እየታገሉን መሆናቸውን በግልጽ ያሳዩበት ወቅት፣ አሁን ደግሞ ይህንን የህዝብ ትግል አሸንፏቸው እነሱን ዋጋቸው ለመስጠት የተቃረበ ለመሆኑ ማብሰሪያ የዛሬዋ ቀን እጅግ በጣም የምታስደስትና ደስ የምትል ሀገር ማን ነው ቀን ሆና አግኝቻታለሁ። ይሄ የሚችል ሁሉ ከእናንተ ጋራ ሆኖ እናንተ የከፈላችሁትን መስዋዕትነት ከፍሎ ደም ጠብታ ድረስ ማድረግ የሚችለው ትግል የሁሉንም ወክላችሁ የምታደርጉትን ቀጥሉ። አሁንም ለነዚህ አደገኞች፣ ለነዚህ አገር ጠላቶች ዋጋቸውን ሳትሰጡ፣ ዋጋቸውን ሳታስገኙ መመለስ እንደማይቻል ተገልጿልም የለምም የእናንተም ዓላማ አይደለም። አለን እኛ ከጎናችሁ፣ ቀጥሉበት።
ጣሊያንን መቀሌ ላይ አርበድብደው ጫካ የገቡባት፣ 5 ዓመት ተወግተው ነፃ የወጡባት አባቶቻችን ምድር ነች። ከዛም ደግሞ ባድሜ ስንት ወጣት ልጆቻችን የተጨፈጨፈባት ምድር ነች። እነዚህ አንደኛ ወታደራዊ ዲሲፕሊን ወይም መርህ የሌላቸው ማያውቁ ናቸው። መከላከያ ማለት ዳር ድንበር የሚጠብቅና ህብረተሰብን በአንድ ካርታ በተከለለችና በአንድ ህገ መንግስት የምትተዳደር ምድር የሚያጠቃ የሚመጣ እንጂ የሚመጣን የሚከላከል እንጂ ራሱን በራሱ ወንድሙን የሚገድል ምድር አይደለችም ኢትዮጵያ።